የወርቅ ምርቱ ቢያድግም በኮንትሮባንድ እየተሸጠ ነው ተብሏል። የኢራኑን ፕሬዝዳንት የገደለው የሄሊኮፕተር አደጋ መንስኤ አስቸጋሪ አየር ሁኔታ መሆኑን የመጨረሻው ምርመራ ይፋ አደረገ። በሐማስ ታግተው ከነበሩት ውስጥ ስድስቱ መገደላቸውን ተከትሎ በእስራኤል ቁጣ ገርሽቷል። ዩክሬን የሩሲያን ኃይል ለመበተን በሚል በኩርስክ በኩል የጀመረችው ውጊያ ስልት መክሸፉን ገለጸች። የወርቅ ምርቱ ቢያድግም በኮንትሮባንድ እየተሸጠ ነው ተብሏል። በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባ እንቅፋት መሆኑን በመጥቀስ በወር ከ30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ግራም ዝቅ ማለቱ ታውቋል። በጋምቤላ ክልል ከፍተኛ የወርቅ ክምችት ይገኝባታል በተባለው ዲማ ወረዳ ወደ ብሔራዊ ባንክ ይገባ የነበረው ወርቅ መጠን መቀነሱን የወረዳው አስተዳደር አመልክቷል። በወረዳው 79 የሚደርሱ ሰዎች ፈቃድ ወስደው በወርቅ ማምረት ስራ ላይ እየተሳተፉ የሚገኝ ሲሆን፣ ወርቅ በህገ ወጥ መንገድ እየተሸጠ በመሆኑ ወደ ብሔራዊ ባንክ የሚገባው የወርቅ መጠን በከፍተኛ ሁኔታ መቀነሱን የወረዳው አስተዳዳሪ የሆኑት አቶ ኡጁሉ ኡማን ገልጸዋል። በ10 ቀናት ውስጥ እያንዳንዱ ማህበር 600 ግራም ወርቅ ወደ ባንክ ማስገባት እንዳለባቸው ማስጠንቀቂያ ለማህበራቱ መሰጠቱን የወረዳው አስተዳዳሪ ተናግረዋል። የ17 ወርቅ አምራቾች ፈቃድ ተሰርዟል። በአኝዋ ብሔረሰብ ዞን ዲማ ወረዳ ከፍተኛ ቁጥር ያለው ወርቅ ከሚመረትባቸው የጋምቤላ አካባቢዎች አንዱ ሲሆን፣ ከዚሁ ወረዳው ከ300 ኪሎ ግራም በላይ ወርቅ በዓመት ወደ ባንክ ይገባ እንደነበረ የወረዳው አስተዳዳሪ አመልክተዋል። በወረዳው በባህላዊና በአነስተኛ ወርቅ አምራቾች በኩል ወደ ባንክ የሚገባው ወርቅ ከጊዜ ወደ ጊዜ እየቀነሰ መምጣቱን የወረዳው ዋና አስተዳዳሪ የሆኑት አቶ ጁሉ ኡማን ለዶቼ ቬለ ተናግረዋል። በአካባቢው በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባ እንቅፋት መሆኑን በመጥቀስ በወር ከ30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ከ10 እስከ 15 ኪሎ ግራም ዝቅ ማለቱን ገልጸዋል። የኢራኑን ፕሬዝዳንት የገደለው የሄሊኮፕተር አደጋ መንስኤ አስቸጋሪ አየር ሁኔታ መሆኑን የመጨረሻው ምርመራ ይፋ አደረገ። የቀድሞው የኢራን ፕሬዝዳንት ኢብራሂም ራይሲ የተገደሉበት የሄሊኮፕተር አደጋ በዋነኛነት የተከሰተው ከባድ ጭጋግ በታከለበት አስቸጋሪ የአየር ሁኔታ ምክንያት መሆኑን የመጨረሻ ምርመራ ውጤቶችን ዋቢ ያደረገው የኢራን መንግስት ቴሌቪዥን በዛሬው ዕለት ዘግቧል። የሀገሪቱን መንፈሳዊ መሪ አያቶላህ አሊ ኾሜኒን ተተኪ ሊሆኑ ይችላሉ በሚል ሲታዩ የከረሙት ወግ አጥባቂው ፕሬዝዳንት ኢብራሂም ራይሲ በግንቦት ወር በአዘርባጃን ድንበር አቅራቢያ በሚገኝ ተራራማ አካባቢ ነበር ሄሊኮፕተራቸው ተከስክሶ ሕይወታቸው ያለፈው። የኢራን መንግስት ቴሌቪዥን እንደዘገበው የሄሊኮፕተሩ መከስከስ ዋና ምክንያት በአካባቢው ያለው የአየር ሁኔታ አስቸጋሪ መሆኑ ነው ሲል የመጨረሻውን የምርመራ ውጤት መደምደሙን አስታውቋል። ድቅድቅ ጭጋግ ራይሲና ባልደረቦቻቸውን ይዛ የነበረችውን ሄሊኮፕተር ከተራራ እንድትላተም ምክንያት መሆኑን ጉዳዩን ያጣራ ዘንድ በኢራን ጦር የተሾመው ከፍተኛ ኮሚቴ ያወጣው ዘገባ አመልክቷል። የኢራን ጦር ቀድሞ ባወጣው ሪፖርት ላይ ከአደጋው ጋር በተገናኘ የስህተትም ሆነ የጥቃት ማሳያ ማስረጃዎችን በምርመራው ወቅት እንዳልተገኘ አስታውቆ ነበር። ይህንንም ሮይተርስ ዘግቦታል። በሐማስ ታግተው ከነበሩት ውስጥ ስድስቱ መገደላቸውን ተከትሎ በእስራኤል ቁጣ ገርሽቷል። እስራኤላውያን ወደ አደባባዮች በመውጣት ጠቅላይ ሚኒስትር ናታንያሁ ከሐማስ ጋር የተኩስ አቁም ስምምነት እንዲያደርግ ጠይቀዋል። በሐማስ ከታገቱት 250 እስራኤላውያን መካከል መቶዎቹ እስካሁን በሐማስ እጅ ይገኛሉ። ከ11 ወራት በፊት ለፍልስጤም ነጻነት እታገላለሁ የሚለው ሐማስ በእስራኤል ላይ ድንገተኛ ጥቃት ማድረሱ ይታወሳል። በዚህም የሐማስ ጥቃት ከ1200 በላይ እስራኤላውያን ሲገደሉ 250 ያህሉ ደግሞ ታግተው ከተወሰዱት ውስጥ 100 ያህሉ አሁንም በሐማስ እጅ አሉ ተብሏል። እስራኤል የታገቱ ዜጎቿን ለማስለቀቅና ለደረሰባቸው ጥቃት ምላሽ በሚል በሰነዘረቻቸው ጥቃቶች ከ40 ሺህ በላይ ፍልስጤማውያን ተገድለዋል። ይህ በእንዲህ እንዳለ በዛሬው ዕለት በሐማስ ታግተው ከነበሩ እስራኤላውያን መካከል ስድስት ዜጎች ተገድለው መገኘታቸው ተገልጿል። የእስራኤል ጦር በታገቱበት ስፍራ የተገደሉ ስድስት እስራኤላውያን ዜጎችን አስክሬን መውሰዱን ተከትሎ በሀገሪቱ የሕዝብ ቁጣ ዳግም አገርሽቷል። እስራኤላውያን ከሐማስ ጋር ድርድር ተደርጎ የተኩስ አቁምና የታገቱ ሰዎች ከእስር እንዲለቀቁ ፍላጎት ቢኖራቸውም እስካሁን ይህ ባለመሆኑ ዜጎች በጠቅላይ ሚኒስትር ቤንያሚን ናታንያሁ ላይ ተቃውሞ በርትተዋል። ተቃውሞውን ያበረታታው ደግሞ የሀገሪቱ መከላከያ ሚኒስቴር ዮአቭ ጋላንት በጠቅላይ ሚኒስትር ኔታንያሁ ላይ የስራ ማቆም አድማና ህዝባዊ ተቃውሞ እንዲበረታባቸው ጥሪ ማቅረባቸው መሆኑን ሮይተርስ ዘግቧል። ይህን ተከትሎም ወደ አደባባይ ለተቃውሞ የወጡ እስራኤላውያን ዜጎች ጠቅላይ ሚኒስትር ናታንያሁ ከሐማስ ጋር እንዲደራደሩና የታገቱ እስራኤላውያን በሕይወት ወደ ቤተሰቦቻቸው እንዲመጡ እየጠየቁ ናቸው። ሐማስ በበኩሉ ግድያውን ያዘገየው የተኩስ አቁምና የድርድር ውጤት ነው ያለ ሲሆን አሁንም ከእስራኤል ጋር ለመደራደር ዝግጁ መሆኑን አስታውቋል። ጠቅላይ ሚኒስትር ቤንያሚን ናታንያሁ በበኩላቸው በተገደሉ እስራኤላውያን ማዘናቸውን ገልጸው ግድያውን የፈጸመው አካል ዋጋውን ያገኛል ሲሉ ዝተዋል። ዩክሬን የሩሲያን ኃይል ለመበተን በሚል በኩርስክ በኩል የጀመረችው ውጊያ ስልት መክሸፉን ገለጸች። የኩርስክ ጥቃት የተጀመረው ሩሲያ ወደ ቁልፉ ፖክሮቭስክ ከተማ እያደረገች ያለውን ግስጋሴ ለማስቆም ነበር። ዩክሬን ፖክሮቭስክ ከተማን ካጣች ከባድ ቀውስ ሊፈጠር እንደሚችል የጦር መሪዎቿ ተናግረዋል። ከአንድ ወር በፊት ዩክሬን ሳይታሰብ በደቡባዊ ሩሲያ በኩል በምትገኘው ኩርስክ ግዛት ጥቃት መክፈቷ ይታወሳል። የዩክሬን ጦር በዚህ ግዛት በኩል ባደረገው ጥቃት ሶስት ዋና ዋና ድልድዮችን ጨምሮ በርካታ መሰረተ ልማቶችን እንዳወደመ በወቅቱ ተገልጿል። 600 ገደማ የሩሲያ ወታደሮችን መማረክ የቻሉት የዩክሬን ተዋጊዎች እስካሁን 100 መንደሮችን እንደተቆጣጠሩ የዩክሬን ጦር ዋና አዛዥ ጀነራል አሌክሳንደር ሲሪስክ ተናግረዋል። ዋና አዛዡ የዩክሬን በኩርስክ በኩል ጥቃት የከፈተችው የሩሲያ ጦር በምስራቃዊ ዩክሬን በኩል እያደረገ ያለውን ግስጋሴ ለመግታት በሚል መሆኑን ተናግረዋል። የውጊያው ዋና ዓላማ የሩሲያ ጦር የዩክሬን ዋና የሎጂስቲክ ማዕከል የሆነችውን ፖክሮቭስክ ከተማን ለመቆጣጠር እያደረገ ያለውን ግስጋሴ ለማስቆም በሚል ነበር። ይሁንና ሩሲያ በምስራቃዊ ዩክሬን ያለውን ጦሯን ከውጊያ ግንባር ከማስወጣት ይልቅ አዲስ ጦር ወደ ኩርስክ ማስገባትን መርጣለች ሲሉ ተናግረዋል። ዋና አዛዡ አክለውም ፖክሮቭስክ በሩሲያ ጦር ተያዘች ማለት በበርካታ የውጊያ ግንባሮች ያሉ የዩክሬን ተዋጊዎች ላለመቆረጥ ሲሉ የግድ ወደ ኋላ ለማፈግፈግ ይገደዳሉ ሲሉ ተናግረዋል። ሩሲያ ያላትን ሁሉ ወደ ውጊያ በመወርወር ቀስ በቀስ መንደሮችን እየተቆጣጠሩ ነው ያሉት ዋና አዛዡ ዩክሬን ፖክሮቭስክን ላለማስረከብ ከባድ ውጊያ እያደረጉ መሆኑን መናገራቸውን ቢቢሲ ዘግቧል። ፖክሮቭስክ ከተማ ባሳለፍነው የካቲት ወር ላይ ከእልህ አስጨራሽ ውጊያ በኋላ በሩሲያ ጦር የተያዘችው አቭዴቭካ ከተማ በኋላ ወሳኝ ቦታ ስትሆን ዩክሬን ይህችን ከተማ ተነጠቀች ማለት ጦሯ ወደ ኋላ እንዲያፈገፍግ ከማድረጉም ባለፈ ዶኔትስክ ግዛትን ሙሉ ለሙሉ ለሩሲያ ጦር ታስረክባለች። ዩክሬን ከሩሲያ የሚደርስባትን የአየር ጥቃቶች ለማምከን ምዕራባውያን ሀገራት ኤፍ 16 የተሰኘውን የጦር አውሮፕላን እንዲለግሷት ስትጠይቅ ቆይታለች። ይህን ተከትሎም አሜሪካንን ጨምሮ በርካታ የኔቶ አባል ሀገራት ለዩክሬን ኤፍ 16 የተሰኘውን የጦር አውሮፕላን በመስጠት ላይ ናቸው። አሜሪካን የለገሰች የመጀመሪያው ኤፍ 16 የጦር ጀት ባሳለፍነው ሐምሌ ኬቭ ደርሷል። እስካሁን ዩክሬን 6 ኤፍ 16 የጦር ጀቶችን ከወዳጆቿ የተረከበች ሲሆን ከእነዚህም መካከል አንዱ ከሰሞኑ ተከስክሷል ሲል ሮይተርስ ዘግቧል። የጦር ጀቱን ሲያበር የነበረው ኮሎኔል ኦሌስኬ ሜሴ የተሰኘው ፓይለት በአደጋው ምክንያት ሕይወቱ እንዳለፈ ተገልጿል። ፕሬዝዳንት ዘለንስኪ የሀገሪቱን የአየር ኃይል አዛዥ ከኃላፊነቱ ያነሱ ሲሆን ኤፍ 16 የተሰኘው ዘመናዊ የውጊያ አውሮፕላን በስህተት በራሷ ዩክሬን እንደተመታ ተገልጿል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ